በተለያዩ የሀገራችን ክፍሎች የጤና፣ የመንገድ፣ የውሃ፣ የመብራትና ሌሎች መሰረታዊ የልማት ጥያቄዎች ምላሽ ያልተገኘላቸው የህብረተሰቡ የየዕለት ሮሮ ሆኖ ዘልቀዋል። ችግሩንም ለመቅረፍ መንግስትና የተለያዩ ግብረሰናይ ድርጅቶች የገንዘብና የቁሳቁስ ድጋፍ ቢያደርጉም በአንዳንድ ዘራፊና ራስ ወዳድ አመራሮች ወደ ህብረተሰቡ ችግር መድረስ አልቻለም። ከልማት አጋሮች ለመሰረተ ልማትና ተቋማዊ አቅም የፋይናንስ ድጋፍ የሚያገኙ ከተሞች የ2012 በጀት ዓመት የኦዲት ሪፖርትን መነሻ በማድረግ የደቡብ ክልል ምክር ቤትና የክልሉ ዋና ኦዲተር መስሪያ ቤት የውይይት መድረክ አካሂደዋል። በቀረበው ሪፖርትም ኦዲት ከተደረገባቸው 20 ከተሞች ሽንሽቾ፣ ሾኔ፣ ሀደሮና ሳውላ ከተማ አስተዳደሮች በርካታ የህዝብ ገንዘብ ለታለመለት ዓላማ አለመዋሉ ተመላክቷል። ችግሮቹ ከዓመት ወደ ዓመት እየተሻገሩ መምጣታቸውን የገለጹት የደቡብ ክልል ዋና ኦዲት መስሪያ ቤት ዋና ኦዲተር አቶ ተስፋዬ ታፈሰ የህግ ጥሰት በተካሄደባቸው ጉዳዮች ላይ የህግ አሰጣጥ ልልነት እንዳለ ጠቁመዋል።
እርምጃ ካልተወሰደ ሰው ትምህርት አይወስድም፣ ሌላውም አካል ትምህርት አይወስድም። እነዚህ ነገሮች ደግሞ በየአመቱ ነገሮቹ ችግሮቹ እየተባባሱ እየተደራረቡ እንዲመጡ ነው እያደረገ ያለው እና ትልቁም ገንዘብ ወጥቶ የተገኘበት ቦታ የህግ ጥሰት መሰረት ያደረገ ስለሆነ ይህን ህግን ማስከበር፣ ህግን አክብሮ መስራት ያለባቸው አካላት በዚህ ጉዳዩ ላይ ብዙም ትኩረት የሰጡ አይደለም። ይሄ ደግሞ ችግሮቹን እንዲወሳሰብ እያደረገ የመጣበት ሁኔታ ነው ያለው።
አያይዘውም የፋይናንስ አስተዳደር ስርዓቱ ላይ በፈጻሚዎቹ የሚታዩ ችግሮች እንዲፈቱና እንዳይደገሙ በየደረጃው ያሉ የሚመለከታቸው አካላት ኃላፊነታቸውን በአግባቡ ሊወጡ ይገባል ብለዋል።
እነዚህ ችግሮች እንዳይፈጠሩ የአሰራር ጥሰትና የህግ ጥሰት ባለባቸው ቦታዎች ላይ ህጋዊ እርምጃ መወሰድ አለበት። አስተማሪ ተጠያቂነት ስርዓት መኖር አለበት። በዋናነት ግን ባለድርሻ አካላት ኃላፊነታቸውን በግልም በተቀናጀ መንገድ መወጣት አለባቸው።
የኦዲት ግኝቱ የታየባቸው ከተሞች በ2 ቀናት ማስተካከል ካልቻሉ ከዓለም ባንክ ፕሮግራም የሚወጡ መሆናቸውን የገለጹት የደቡብ ክልል ምክር ቤት በጀት ፋይናንስና ኦዲት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ አስራት አበበ በፊት የነበሩ ክፍተቶችን በማረም የሕዝብን ገንዘብ በበዘበዙ አካላት ላይ ሕጋዊ እርምጃ እንዲወሰድ ይደረጋል ብለዋል።
በአንድ አካባቢ ችግር የፈጠሩና በወቅቱ አለው የሚሉ ከሆነ ከወረዳ ወደ ዞን፣ ከከተማ አስተዳደር ወደ ዞን ሲሄዱ የነበሩበት ሁኔታ በግልጽ ይታያል። ይህንም በተጨባጭ በክትትልና ቁጥጥርም አረጋግጠናል። ለአብነት በሾኔ አካባቢ የዚህ አይነት ችግሮችም ነበሩ። ከተማ አስተዳደር ያጠፋ ሰው ወደ ዞን የሚሾምበት የማይጠየቅበት ሁኔታዎች ነበሩና አሁን ቀደምም እንደሰማሽው የክልሉ ፋይናንስ ቢሮ ኃላፊም ኃላፊነት የወሰደው እነዚህ ችግር ውስጥ የገቡ አመራሮች ከጠቅላይ አቃቤ ሕግ ጋር በመነጋገር ተጠያቂነቱ እንዲጠናከር የማድረግ ስራ እንደሚሰራ ቃል ገብቷል። እኛም በዛ ሂደት ይሄ ጉዳይ እንዲጠየቅም የማድረግ ስራዎችን እንሄዳለን።
እነዚህ ከተሞች ከዓለም ባንክ ፕሮግራም ቢወጡ ተጎጂው ህብረተሰቡ በመሆኑ ችግሮቹ እንዲቀረፉ በማድረግ የፕሮግራሙ ተጠቃሚ እንዲሆኑ ጥረት ይደረጋል ሲሉ አቶ አስረስ ገልጸዋል።
በእነዚህ ከተሞች የሄደው ሀብት ለህዝብ ልማት አልዋል። Ditch ቦይ አልተሰራም። ሌሎች ስራዎች አይደለም የተሰሩት፣ በአበል ነው ያለቁት። ያለአግባብ ግዢ ነው ያለቁት። ጥቅም ላይ አልዋሉም። ኦዲተርም ያወጣ ይሄን ነው። ስለዚህ ከነዚህ ከተሞች ይሄንን ሀብት ማውጣት ማለት እነዚህ ከተሞችን ቀጣይ እያጠፉ እንዲሄዱ የማድረግ ነው። ሁለት አቅጣጫ ነው የያዝነው። አንደኛ ትንንሽ ችግር ያለባቸውን ቢያንስ በአጭር ጊዜ ኦዲት ግኝቱን አስተካክሎ ከተሞቹ ከዛ ፕሮግራም የማይወጡበት፣ ተደጋጋሚ ችግር ያሉባቸው ከተሞችም ከፕሮግራም የሚወጡበት አሰራርም እንዲኖር ነው የምንለው። ምክንያቱም ሌላው ይማርበታል። ህዝቡ በአመራሩ ላይ ማድረግ የሚገባውን ቁጥጥር ያደርጋል፣ ክትትል ያደርጋል፣ ተጠያቂነቱን ያጠናክራል።
በአራቱ ከተሞች በአሁኑ ሰዓት እያስተዳደሩ ያሉ አመራሮችም ከዚህ ቀደም የነበሩ ክፍተቶችን ተቀብለው በማረም በቀጣይ ለህዝቡ ጥቅም እንደሚሰሩና ተጠያቂ የሚሆኑ ግለሰቦችንም ለህግ እንደሚያቀርቡ ተናግረዋል።